በቃ እንጂ ለአካል መች መከነ ቃል የሚታይና የሚሻገር ሆኗል። ከስጋና ከደም ከራስ ተስማምቶ ቃል ባህል ሆኗል በተግባር ታይቶ። የጸና በቃሉ፣ የጸና በቃሉ።
ስሜ ምኞት ሻፈራው ይባላል። የመጣሁት ላፍቶ ተሃድሶ ትምህርት ቤት ነው የመጣሁት። አሁን ማሳያችሁ ይህ ስዕል ነው። ከዚህ እንጀምራለን። ይህ አምፖል የሚያመለክተው ብልጽግናን፣ አምፖሎቹ ደግሞ ሲበዙ ብልጽግናዎች እየበዙ ስለሚስፋፉ ነው። እና ይሄ አንድ ወታደር ነው። በቀይ የቀባንበት ምክንያት ደግሞ ስለ መሰዋቱ ነገር ስለማሳየት ነው። ግን እሱ ተሰውቶ ግን ባንዲራን ከፍ ሊያደርጋት ችሏል። እዚህ ጋር መስጊድና ቤተክርስቲያን እናያለን። እዚህ ጋር መስጊድና ቤተክርስቲያንን አንድ ላይ ያደረግንበት ምክንያት ኦርቶዶክስም ሙስሊምም በአንድ ላይ ተሳስበን በሃይማኖት ሳንጣላ ተሳስበን አንድ ላይ የምንኖርበት ለመግለጽ ነው። እዚህ ጋር ኢትዮጵያን ጽፈናታል። ኢትዮጵያን ደግሞ በብዙ ቀለማት፣ በአምስት ቀለማት ልናደምቃት ችለናል። በአምስት ቀለማት ያደረግንበት ምክንያት አረንጓዴ፣ ጥቁር፣ ቀይ፣ ቢጫና ሰማያዊ ያደረግንበት ምክንያት ደግሞ እነዚህ አምስት ቀለማት የኦሎምፒክ ቀለማት ናቸው። ኦሎምፒክ ቀለማት ደግሞ አንድነትን፣ አብሮነትን እና ጠንካራነትን፣ ፍጥነትን ስለሚገልጽልን በእንደዚህ ልናደርግ እንችላለን። እዚህ ጋር I heart you፣ I heart you ያልንበት ምክንያት ኢትዮጵያ ልባችን ናት። ልብ ከሌለች እናት የለችም። እናት ከሌለች ደግሞ ሰው አይኖርም። ሰው ካልኖረ ደግሞ ኢትዮጵያ ልትኖር አትችልም፣ ሀገራችን የምንኖርባት ለዛ ነው። እዚህ ጋር ደግሞ በጥቁር ያደረግንበት ምክንያት ኢትዮጵያ የተለያዩ ውጣ ውረዶች፣ የተለያዩ ነገሮች ሲያጋጥሟት በጥቁር አደረግን። ከዛን ግን ነጭ እንትን ያቀለምንበት ምክንያት ተስፋ እንዳላት እንደምትለመልም ለማሳየት ነው። እዚህ ጋር ፍቅር፣ ሰላም፣ አንድነት ያልንበት ምክንያት ደግሞ በጠንካራነት ሶስቱን ይዘን እንድንኖር ነው። ፍቅር ማለት ፍቅር ካለ ሰላም ይኖራል። ሰላም ካለ ደግሞ አንድነት ይኖራል። አንድነት ካለ ደግሞ ሶስቱንም ይዘን በእድገት ልንኖር እንችላለን። እዚህ ጋር ደግሞ ሁለት እርግቦች ይታያሉ። ሁለቱ እርግቦች የሚያመለክቱት ሰላምን ነው። እዚህ ጋር ሰላም ብለን ጽፈነዋል። ይሄ ኢትዮጵያ ደግሞ የተለያዩ ብሔር ብሔረሰቦች በአንድነት ተቀናጅተው በፍቅር በሰላም እንደሚኖሩ ለማሳየት ነው። እዚህ ጋር ደግሞ እንደ እንትን ነገር ያደረግነው ደግሞ ይቺ ተስፋችን ናት። ይቺ እየለመለመች እየለመለመች ይቺን የተበላሸችዋን ኢትዮጵያን ለማለምለም የምንጠቀምባት ነው። ስላዳመጣችሁኝ አመሰግናለሁ።
ህልማችን የጸና በቃል።
ስሜ አርሴማ ጥላሁን ይባላል። የመጣሁት ከለሚ ኩራ ክፍለ ከተማ ነው። ቴክኖሎጂን በተለያየ መንገድ ለመግለጽ ሞክረናል። ይህም ደግሞ ያሳየንበት መንገድ ኮምፓስ፣ የተሰጠንን ኮምፓስ በሶስት በመከፋፈል መጀመሪያ rural area፣ urban area እና በሁለቱ conversation የሚያደርጉበትን ቦታ ስለናል። የመጀመሪያ rural area ነው። እዚህ ጋር በምናይበት ጊዜ rural area የሚሆነው ወይም ደግሞ ገጠር መሆኑን ለማሳየት የተለያዩ ተራራዎችን፣ ጎጆ ቤቶችን፣ እርሻና የተለያዩ ነገሮችን አሳይተናል። ለምሳሌ በሬውን በምናይበት ጊዜ በድሮ ጊዜ ወይም ደግሞ በገጠር አካባቢ መሆኑን ለመግለጽ በድሮ አስተራረስ ዘዴ ወይም ደግሞ በበሬ እያረሰ ይታያል። እንዲሁም ደግሞ እዚህ ጋር ሰውየው ኔትወርክ እምቢ ብሎት የመጨረሻው ኔትወርክ ቀይ አብርቶ እጁን እያራገበ ይታያል ማለት ነው። ስለዚህ እዚህ ጋር ቴክኖሎጂ ኋላ ቀርነት የሚያመጣውን መዘዝ ያሳያል ማለት ነው። እዚህ ጋር ደግሞ በመሀል ላይ ያሳየነው ቴክኖሎጂና ወይም ደግሞ urban area እና rural area integrate ሲያደርጉ ወይም conversation ሲያደርጉ ነው። እዚህ ጋር የምናሳየው የመጀመሪያው አንደኛው ለመግለጽ የተጠቀምንበት green power ነው። Green power በሀገራችን ላይ የመጣ ያለ የ EV ወይም ደግሞ electrical vehicle ላይ ያለ ምልክት ሲሆን ያኛው electrical vehicle ያለ ነዳጅ የሚሰራ ስለሆነ ምንም አይነት pollution አያስከትልም ወይም ደግሞ ጭስ አያወጣም ማለት ነው። እንዲሁም ደግሞ እዚህ ጋር በምናይበት ጊዜ ባቡሩን የተጠቀምንበት ባቡር ከመጓጓዣ ስርዓቶች አንዱ ባቡሩን የተጠቀምንበት ምክንያት በሁለቱም በኩል ፊት አለው። በሁለቱም በኩል ፊት ሲኖረው ወደ rural area ም ወደ urban area ም ቴክኖሎጂ እየገባ እንዳለ ያሳያል ማለት ነው።
እንዲሁም ደግሞ እዚህ ጋር ዋይፋይ፣ ቴሌብር አይተናል። እንዲሁም ደግሞ አብዛኞቹ ቴክኖሎጂ በምናይበት ጊዜ ከሀገር ውጭ ያሉ ሀገራት የሰሩትን ነው የምናየው። ነገር ግን እዚህ ጋር ቴሌብር እናስቀምጠናል። ቴሌብር ደግሞ በሀገራችን ኢትዮ ቴሌኮም ከፈለሰፋቸው የ application አይነቶች አንዱ ነው። ይሄም ደግሞ በአንድ ቦታ ውስጥ ሆነን ወይም በስራ ቦታችን ሊሆን ይችላል፣ በቤታችን የፈለግንበት ቦታ ተደራሽነት እንዲኖረን ወይም ደግሞ ግዴታ ወደ ባንክ እንዳንሄድ ወይም ደግሞ cash ሊኖረን እንደማይገባ ያሳያል ማለት ነው። እንዲሁም ደግሞ እዚህ ጋር አምፖል ምልክት አድርገናል። አምፖል ምልክት ደግሞ አንድ ሀሳብ በአምፖል ስለሚወከል የቴክኖሎጂ ሀሳብ ወደ በአምፖል ወክለነዋል ማለት ነው። እንዲሁም ደግሞ እዚህ ጋር fan ኦችን ለማድረግ ሞክረናል። Fan ኦቹ ደግሞ በምናይበት ጊዜ wind ወይም ደግሞ አየርን ወደ electricity እየቀየሩልን ነው ማለት ነው። ይሄ አንዱ ቴክኖሎጂ ነው። ቀጣይ ደግሞ ወደ urban area በምናይበት ጊዜ ዋናው መግለጫችን ወደ urban area ጋር የተጠቀምነው AI ነው። AI ማለት ደግሞ artificial intelligence ማለት ሲሆን በዓለማችን ላይ ትልቅ በቴክኖሎጂ ዙሪያ ትልቅ ተጽዕኖ እየፈጠረ ያለ የቴክኖሎጂ company ነው ማለት ነው። እንዲሁም ደግሞ የተለያዩ vehicle ኦች እናያለን። ስለዚህ በቀላሉ ከቦታ ወደ ቦታ ለመመላለስ ይጠቅሙናል ማለት ነው። እንዲሁም ደግሞ ቴክኖሎጂ ብለን ዋይፋይ፣ ጉግል፣ ዩቲዩብ፣ ቴሌብር፣ ቲክቶክ የተለያዩ ነገሮችን ለምሳሌ ጉግል ላይ አንድ ነገር information ለማግኘት ስንፈልግ information ኑ ካላቸው ሰዎች ጋር ከመሄዳችን ይልቅ በጉግል ወይም ደግሞ በስልካችን search አድርገን ስለምንፈልገው ነገር ማግኘት እና በቂ ማብራሪያ ማግኘት እንችላለን ማለት ነው። እንዲሁም ደግሞ አዲስ አበባ ውስጥ እየገባ መሆኑን ለመግለጽ በአዲስ አበባ ውስጥ የሚገኘውን አዲስ አበባ ከተማ አስተዳደር ለማስመሰል ሞክረናል ማለት ነው። እንዲሁም ደግሞ በአዲስ አበባ ውስጥ የገባው ወይም ደግሞ በሀገራችን በኢትዮጵያ ውስጥ ቅርብ ጊዜ የገባው 5G ወይም ደግሞ five generation ነው። Five generation ደግሞ ነገሮችን በቀላሉ እና በፍጥነት ለማድረግ ይጠቅመናል። ስለዚህ በፍጥነት ለማድረግ ስለሚጠቅመን ከቴክኖሎጂ ነገሮች ውስጥ አንዱ ስለሆነ 5G ለማስገባት ሞክረናል ማለት ነው። ስላዳመጣችሁ አመሰግናለሁ።
ጨርሶ ዛሬ ብልጽግና።
እኔ የመጣሁትኝ ከ Joint Vision Success Academy ሲሆን ስሜ ያፌት ቴዎድሮስ ይባላል። ክፍለ ከተማችንም ኮልፌ ቀራኒዮ ይባላል። እኛ የሳልነው ስዕል ያለፈውንና የአሁኑን ነው። ኮሪደር ልማት የሳልነው። ያለፈው ኮሪደር ልማት ለአደጋም ቢሆን አመቺ ሲሆን ቤቶቹም ቢሆን ከአስፓልት ዳር ነው፣ አይመችም፣ በጣም ጉዳት አለው። በየቦታው ቡና የሚያፈላሉ እዛ ጋም ተሸካሚም በየቦታው ነው። ለመንገደኛም ቢሆን ለትልቅ ሰውም ለሳይክል የሚሄድም ሰው ቢሆን ቦታ አልተሰጠም ማለት ነው። እዚህ ጋር ግን ሲሆን ለሳይክልም የሚሄድ አለው፣ walk ማድረግም የሚፈልግ walk ያደርጋል። በየቦታውም ቢሆን እንደዛ ቆሻሻ አንጥልም። እዚህ ጋር በስነ ስርዓት ነው ቆሻሻ መጣያም ያለው ሁሉም ነገር ያለው እና በአረንጓዴ area እና በማታም ቢሆን አሸብርቃ እንድትታይ አድርጎልናል ይሄኛው መብራቱ። ቤቶቹንም ቢሆን ከዛኛው በተሻለ መንገድ ለስራ እድልነት ከፍቶልናል ማለት ነው። ወደዚህኛው ግን ስንሄድ ያለፈ ነበረ፣ ማለትም በጣም በቃ ይሄ ተበላሽቶ ነበረ። የደካማዎችም ቢሆኑ እየሄዱ ምናምንም በቃ አይችሉም። ማረፍም ቢፈልጉ ማረፍ አይችሉም። ቢደክማቸው ማንበብ ቢፈልጉ ማንበብ አይችሉም። እዚህ ጋር ግን ሲሆን ያነባሉም በስነ ስርዓትም ይሆናሉ። ከፈለጉም ጥንድሙ ነው እያወሩ መሆን ይችላሉ ማለት ነው። አመሰግናለሁ።
ተንዶ ተራራው ደርሰን ከህልማችን።
በመጀመሪያ እድሉ ስለሰጠኝ አመሰግናለሁ። ስሜ ብሩክ ሱባሎ ይባላል። የመጣሁት ከቂርቆስ ክፍለ ከተማ ወረዳ 05 ሲሆን ከመሰረተ ኢትዮጵያ ትምህርት ቤት ነው። እዚህ ጋር ለመሳል የሞከርነው አረንጓዴ አሻራ ነው። ከቃሉ ስንነሳ አረንጓዴ አሻራ ማለት ማልማት፣ አበቦችን መትከልና አበቦችን መትከል እንደማለት ነው እና ህይወት እንደምሰጣት ነውና የምሰጠን በጊዜ ሄደን ነው ይሄ ነው ወደ የምንለውጠው። ስለዚህ በጊዜ ሂደት ስለሆነ የምንለውጠው መጀመሪያ ከተራቆተ ሰፈር ወደ ትልቅ ቦታ ስለሚሆን መጀመሪያ እዚህ ጋር ያለው ዛፍ የለም፣ በቃ በረሃማ ቦታ ነው እና በጊዜ ሂደት በማልማት እዛ ጋር ምን አድርገነዋል? ዛፍ ያለበት ቦታ ንጹህ አካባቢ ሰው እንደ ልቡ ማረፍ የሚችልበትና መተንፈስ የሚችልበትን ሰው ለአይንም ውብ የሆነ ቦታን መስራት ችለናል። መግለጽ የፈለግነው በዚህ በኩል ያለው part የደረቀ ነው እና በአንድ ድንጋይ ሁለት ወፍ እንደሚባለው የያዘው እጅ አንድ ነገር ቢሆንም በዚህ ጋር ያለው ነገር የደረቀ ሲሆን በዚህ ጋር ደግሞ እየለማ ያለን ነው እና እንደዚህ አበቦችን መትከል እና እዚህ ጋር ደግሞ የአፍሪካን ቅርጽ የሚያሳይ ሲሆን በውስጡ ደግሞ የኢትዮጵያን ካርታ ያሳየናል። ይሄን ነገር መስራት የቻልኩት ደግሞ ከጓደኞቼ ጋር ነው።
የጸና በቃሉ፣ የጸና በቃሉ፣ የጸና በቃሉ፣ የጸና በቃሉ፣ የጸና።